ባርነት። ደራሲ ሕይወት እምሻው። ከጓደኝነት ካለፍንና ከተጫጨን ጥቂት ወራት ተቆጥረዋል። በጓደኝነት ብዙ ቆይተናል። 5፣ 6። በመሃል ከመጀመሪያው 2 ዓመት ጓደኝነት በኋላ በፍቅረኝነት 3 ዓመት ከቆየም በኋላ ለመተጫጨት ስንወስን ከ8 ወራት ኩርፊያና አለመነጋገር በኋላ ነበር። ያን ጊዜ ነው ወደ እርቅ የመጣነውና በመሃል የሚያጋጨንን ጋኔን ያሸነፍነው ለነገር ነው ተባብለን ለመጋባት የወሰንነው። ይህ ከመሆኑ በፊት አንዳንዴ ያዘቦት ግጭት ውስጥ የምንገባበትና ተካሮ ለመለያየት የሚያበቃን ግጭት የተፈጠረበት ምክንያትን አጥርቼ አላውቀውም። ባውቀውም እንዴት ተጋግሎና ተቃልጦ እዛ እንደደረሰ ግራ ይገባኛል። አንዳንዴ ለሰዓታት፣ ሌላ ጊዜ ደግሞ ለጥቂት ቀናት የሚቆይ ኩርፊያ እናስተናግዳለን። እውነቱን ለመናገር ምን ተፈጥሮ እንዴት ሆኖ ለኩርፊያ እንደሚያበቃ ብዙ ጊዜ ልብ ብዬ አላውቅም። በፍቅረኝነት በቆየንባቸው ዓመታት ጊዜ 3 ጊዜ በቃን ተባብለን ተለያይተን ነበር። በሶስቱም መለያየቶች ግን በቃ እንለያይ የሚለው የመጣው 3 ጊዜም ከሷ ነው። ሁልጊዜም እንለያይ እንድትል ያደረጋትን ቆስቋሽ ምክንያቶች እንደሷ አባባል ያቀበልኳትም እኔ ነኝ። ሁሌም ለግጭት መነሻ ትሆናለህ የምባለውና የምከሰሰውም እኔ ነኝ። ይህ ትክክልም ትክክል ላይሆንም ይችላል ከመጨረሻው በፊት ላሉት ግጭቶች። የመጨረሻው ሶስተኛው ግጭት ሰበቡ ግን ለእኔ የሚመስለኝ 50% የእሷ በእኔ መሰልቸትና ተስፋ መቁረጥ፣ ቀሪው 50% ደግሞ የእኔ ሐሳቧን እንድትቀይርና ውሳኔዋን እንድትቀለብስ የማደርገው ጥረት አለመኖሩ ይመስለኛል። ያን ጊዜ ነበልባል ሆና ብዙ ነገር አለችኝ። አትቀየርም አለችኝ። አለመግባባት ሲፈጠር አለመግባባቱን ለመፍታትና ለመነጋገር የምታሳየው ፍላጎት የለም ስትል ወቀሰችኝ። ዳኝነትህ ያስፈራኛል። ይህ relationship ለማቆየት compromise አታደርግም። በፍጹም በአንተ እርግጠኛ አይደለሁም አለችኝ። ብዙ የፍቅር ግንኙነት እድሎች እያጋጠሟት በገደምዳሜው ከኔ እንደሚሻሉ እየነገረችኝ ለዚህ ግንኙነት ስትታገል እንደኖረች ጦር ሜዳ ነው እንዴ እላለሁ አንዳንዴ። አሁን ግን እንደበቃት በርካታ እድሎች ከፊቷ እንደሚኖሩና I could do better አይነት ዘርዝራ መለያየት አለብን አለች። እሺ ይሁን ብዬ ተለየኋት። በዚህ በዚህ እንኳን ልክ ናት። ሲበዛ ዳተኛ ነኝ፣ ግን ስታገኘኝም ዳተኛ ነበርኩ። በብዙ ወንድምና እህቶች መሃል ስላደግኩ የምፈልገውን ለማግኘት ብዙ መናጠቅ የሚጠይቅበት ሁኔታ ውስጥ ገና በልጅነቴ ለመታገልም ለመቧጨርም ለማልቀስም ለማስለቀስም ሞክሬ በሂደት አያዋጣም ብዬ የተውኩ ነኝ። ለእያንዳንዱ ፍላጎቴ መቧቀስ አዝሎኝ የሰጡኝን ተቀብዬ ነው ያደግኩት። የያዝኩት ነገር ላይ ትምህርትም ሆነ ጥናት ላይ ለመቆየት ስልቹና አብዛኛውን ልጅነቴን በሐሳብ መዋተትና በደመ ነፍስ የኖርኩ ነኝ። ልጅነቴን ጨብጬ ይዤው አላውቅም። ሁሌ ውጪ ነኝ በሐሳብ፣ ሁሌ ሩቅ ቦታ። ሕይወቴ የቀን ህልም ነበር። ነገ ፈተና አለ ተብሎ ለማጥናት ተቀምጬ ከማጥናት ይልቅ የማስበው የፈተናውን ውጤት ስደፍን ነው። አንድም ቀን የልጅነት ሕይወቴንና ችግሮቼን ፊት ለፊት ለመጋፈጥ ሞክሬ አላውቅም። የዱቤ ዱቄት ደብተር መያዣዬ ላይ የለጠፍኩትና የየቀኑ የየትኛው ቀን ላይ የትኛው ትምህርት ክፍለ ጊዜ እንዳለ የሚናገረው ሰንጠረዥ እያለ እንኳን የረቡዕን ሐሙስ የሰኞውን አርብ ይዤ በመሄድ በአስተማሪ የተጠበጠብኩበት ጊዜ ትንሽ አልነበረም። ፊት ለፊቴ የአለንጋ ግርፋት ተደቅኖ እንኳን ራሴን ለማዳን የሚያበቃ ንቃት የሌለኝ ስልቹ ነበርኩ። ግድ የለሽ፣ ደንታቢስ። ትምህርት ቤት ለመሄድ የምጓጓው ወይ የቤት ስራ ጠንቅቄ የሰራሁ ቀን ወይም ክፍሉ ተረበሸ ተብሎ በእያንዳንዱ ወንድ ተማሪ መሃል ሴት እንድትቀመጥ የተደረገ ቀን ብቻ ነው። ሴቶቻችን የባቢሎን ግንባችን ነበሩ። ሴት አጠገቤ ስትሆን ያን ጊዜ ሐሳቤን እሰበስባለሁ። አፍላ ሳለሁ በፍቅር ጉዳይ ግን ዳተኛ አልነበርኩም። እንዲያውም ፍቅር ቶሎ ቶሎ ነበር የሚያጠቃኝ። አጠገቤ የተቀመጠችም ትሁን ሌላ ክፍል ያየኋት ልጅ ጋር ፍቅር ያዘኝ ብዬ የምናውዝ አይነት ነበርኩ። አምስተኛ ክፍል ስምረት፣ ስድስተኛ ክፍል አብረት፣ ሰባተኛ ክፍል አደይ፣ ዘጠነኛ ክፍል ሄለን፣ 11ኛ ክፍል የትናየት፣ 12ኛ ክፍል መድህን፣ ኮሌጅ አንደኛ ዓመት ነጃትና አዜብ ወዘተ። በኋላ አድጌ ታክሲ መሳፈር ስጀምርም የተረዳሁት ነገር ሴት አጠገብ የተቀመጥኩ ቀን ሐሳቤን በእሷ ላይ ከመሰብሰቤ የተነሳ መውረጃዬ ሁሉ ያልፈኛል። አቅሌን ስቼ ባፈቅርም በፍቅር ጉዳይም ቢሆን መናጠቅ ውስጥ አልገባም። ልመናም ባህሪ አይደለም። ይሁን እንጂ ሴት ላይ በመጀነን እንስት ላይ በመኩራትም አላምንም። ከልጅነት እስከ እውቀት ያለኝ ልምድና ልምምድ ከዚህ በተቃራኒው ቢነግረኝም መግቢያ መውጫ አሳጥቶ በድራማና ኦርኬስትራ ፍቅርን ለማግኘት ጥሬ አላውቅም። ፍቅር ግን ያገኘኛል። ለምሳሌ 12ኛ ክፍል እያለን ሳምሶን ኤልሳን ይወዳል፣ ደረጀ አደይን፣ እኔ መድህንን። የፍቅራችን ደረጃ እኩል ይመስለኛል። የሶስታችን የፍቅር ጥያቄ ያቀረብንበት መንገድ ግን እጅግ የተለያየ ነው። ደረጀ ደጋግሞ የፍቅር ጥያቄ ያቀርባል፣ እምቢ ይባላል። በሰው ያስጠይቃል፣ አሁንም ይባላል። ራሱ ይጠይቃል፣ አሁንም እምቢ ይባላል። እንዲህ እያለ ጥቅምት የጀመረ ሞዴል ልንፈተን 3 ሳምንት ሲቀረው ለወራት በዘለቀ ልምምጥና የጓደኞቻችን ንቀት ተቋቁሞ ለወራት በዘለቀ ልምምጥና የጓደኞቿን ንቀት ተቋቁሞ በመቆየት የፍቅር ጥያቄው ተቀባይነት አገኘ። በኋላ ተቃቅፈው ሲሄዱ ስናይ እሷ እሱን የምታቅፍበት መንገድ ግን የፍቅር ጥያቄውን እሷ ስታቀርብ የከረመች የሚያስመስላት ነበር። የደረጀና የአደይ ፍቅር የት ድረስ እንደዘለቀ ለማወቅ ሳንችል ማትሪክ ተፈተንን። ሳምሶን ኤልሳን አፈቀረ። አንድ ሁለቴ ለማናገር ሞከረ። በሰው አስጠየቀ፣ አይሆንም ተባለ። መልሶ ጠየቀ፣ ዞር በል ተባለ። አንድ ቀን የማታ ማጠናከሪያ ትምህርት ተምረን ወደ 1 ሰዓት ግድም ወደ ቤት እየሄድን የነተበ ልብስ የለበሰ መላጣው ጭንቅላቱ በርካታ ፍንከታዎችን ማስተናገዱን ያመለክታል። ፊቱ ከድብድብ ብዛት በርካታ ቦታ የተጉረበረበና የተቧጨረ ጎረምሳ ኤልሳን ከጓደኞቿ ለይቶ እሷ በፍርሃት ተውጣ ሲያናግራት ተመለከትን። እኔንም ጠርቶ ቢያናግረኝ ከኤልሳ ባልተናነሰ ፍርሃት እንደምርድ እርግጠኛ ነበርኩ። እየሆነ ያለውን ነገር ገና መረዳት ሳንጀምር ድምፁ የማይሰማው ሳምሶን ተወርውሮ ጎረምሳውን ሲያንቀው ተመለከትን። ከባድ ግርግር ተፈጠረ። ጎረምሳው ቆይ አገኝሻለሁ፣ እሱ ሁሌ አያስጥልሽም አለና እያጉረመረመና በሳምሶን የክፍል ጓደኞች እየተገፈታተረ ሄደ። ከዚያን ቀን ጀምሮ ሳምሶን ኤልሳን ከሰፈር ወደ ትምህርት ቤት፣ ከትምህርት ቤት ሰፈር ማመላለስ ያዘ። ድራማውን ለመረዳት ግን እኛ ጥቂት ቀን ፈጅቶብን ነበር። ነገሩ ሁሉ ራሱ ሳምሶን ያቀናበረው ድራማ መሆኑን ወዲያው እዛው የተረዳችው ኤልሳ ግን የሳሚን የፍቅር ጥያቄ በዛው አፍታ ነበር የተቀበለችው። ሴቶች ከግራ ጎን የወጡ ግራ ፍጡሮች። እኔስ የፍቅር ደብዳቤ ለመድህን ጻፍኩላት። ለጓደኛዋ ሰናይት ስጭልኝ አልኳት። ሰናይት የፍቅር ጥያቄ መሆኑን ስታውቅ አኮረፈችኝ። ሺህ ብመራመር ለምን እንደሆነ ያልደረስኩበት። መድህን በማግስቱ ለጥያቄ መልስ ከምን እንደደረሰ ጠየቅኳት። ላስብበት አለችኝ። አጅሪት ለካ በሴት ወግ ስታንገራግር ስትግደረደር ነበር። ብታይኝ ብታይኝ ድጋሚ ሳልጠይቃት ቀረሁ። አኮረፈች፣ ዘጋችኝ። ከጥቂት ዓመታት በኋላ ኮሌጅ ሆኜ አንዷን እየጎተትኩ ሆቴል እገባለሁ። ሆቴሉ የነመድን ነው። አየችኝ። እንደማያውቅ አልፌያት ገባሁ። ከዛ በኋላ አላየኋትም። በሕይወቴ ጉዳይ ስራና ትምህርት ትኩረት ማድረግ ግን በሕይወቴ ጉዳይ ስራና ትምህርት ትኩረት ማድረግ ግን ኮሌጅ ስገባ ተሻለኝ። ከህይወት ጋር ልጋፈጥ መሆኑ ሲገባኝ ትንሽ ብርታትና ትንሽ መነቃቃት አገኘሁ። የጨበጥኩትን አጥብቆ መያዝ ተማርኩ። ሐሳቤን ሰብሰብ አድርጌ ያገኘሁትን እድል ላለማጣት ኮስታራ ተማሪ ሆንኩኝ። ወደ ስራው ዓለም ስገባ የተቀበለኝ የግል ድርጅት ተቀጣሪነት ነበር፣ ባለቤቶቹ የሚያስተዳድሯቸው። በዚህም ሐሳቤን ሰብስቤ ስራ ማሸነፍን ብቻ ሳይሆን ታዛዥነትን ተለማመድኩ። ያጋጠሙኝ ሁሉ የቤት አስተዳደርና የድርጅት አስተዳደር መስመሩ የጠፋቸው፣ ተቋም ለማስተዳደር ትምህርትም ልምድም እጅግ የሚያንሳቸው ነበሩ። ሆኖም በልጅነቴ የማልጨበጠው ልጅ አዋቂ ስሆን ታዛዥ ሆንኩ። በስራ ጉዳይ መቆጣትን ከማመናጨቅ፣ ታዛዥነትን ከባርነት ተደበላልቆባቸው እስኪያስከፉኝና እስኪገፉኝ ድረስ ሌላ ስራ፣ ሌላ ተቋም የማላይ ሆንኩ። አሁንም ነኝ። የፍቅር ህይወቴ ግን ድንዝዝና ድንግዝግዝ ያለ ሆነ። በተለይ 30ዎቹ መጨረሻ ስደርስ ድሮ ደንግጬ ወጣልኝ መሰለኝ። ልቤ ለሴት መደንገጥ አቆመ። በፍቅር ግንኙነት ውስጥም ታዛዥነቴ በረታ። የፍቅር ግንኙነቴ የስራ ውል፣ የህይወት ሽርክና እየሆነ መጣ። አብረን እንቆያለን። የፍቅር ህይወቴ እያንዳንዱ ቁርጥ ባለ፣ ሌላኛው ደግሞ ቀስ እያለ እየተንሸራተተ የሚቋጭ አይነት ሆኖ ዘለቀ። አንድም ቀን ስንለያይ ለምን ብዬ ጠይቄ አላውቅም። ሲመጡም በፍላጎታቸው ሲሄዱም በፍላጎታቸው ነበር። ለምኜና አጥምጄ ጀንጅኜ ያመጣሁትና የተዋወቅኩለት የፍቅር ግንኙነት ትዝ አይለኝም። በመሃል ጥልቅ መሰልቸት ውስጥ ገባሁ። አለ አይደል ስራ ስታዘዝ ውዬ፣ እርግጥ ይሄኛው ተቋም በባለቤቶቹ አልነበረም የሚመራው። ከስራ ስወጣ ወይ ወደ ቤት ወይ ወደ መሽታ ቤት ፖለቲካና ኢኮኖሚውን ለመፈትፈት የማደርገው ምልልስ በሰለቸኝ ሰዓት ከዚህ በኋላ እሷ ወይም እጮኛዬ ብዬ የምጠራት ከምትሰራበት ድርጅት በአንድ ጉዳይ ተወክላ መጣች። ጉዳዩ ከእኔ የሚያገናኛት ነበር። የምትሰራበት ድርጅት ደግሞ የጠራ ሰነድ ባለመላክ የኔንና የድርጅቱን ስራ ከባድ አድርጎት ነበር። ስለዚህም ችግሩን ለመፍታት ነበር የመጣችው። በጉዳዩ ላይ ተወያየን። ነገሩን ለመረዳት የወሰደችው ጊዜ አጭር ነበር። በ principle ደረጃ ተስማማን። የአሰራር መንገድና ስርዓቱን ላይ ተወያየን። የሰነድ ልውውጡ በምን መልክ መከናወን እንዳለበት ተስማምተን ጨረስን። 2 ሰዓት ይወስዳል ያልኩትን ጉዳይ በ1 ሰዓት ገደልነው። ከዚያ ድርጅቷ እስከ ዛሬ ለፈጠረብኝ የስራ ጫና ካሳ እሷ ምሳ ልትጋብዘኝ፣ እኔ ደግሞ ጉዳዩን በአጭሩ እንድንቋጭ ስላገዘችኝና ሰዓት ስለተረፈኝ ቢሮ ያጠገብ ካለ በማኪያቶው ዝነኛ ከሆነ ቤት አሁን የምሰራው ነገር ስለሌለኝ ልጋብዝሽ ብያት ወጣን። ማኪያቶውን እያጣጣመች ቆይ ግን ስራ ስለሌለህ ብቻ ነው የምትጋብዘኝ አለችኝ። እና ጨጓሬን ከሚል ድርጅት መጥተሽ በምን ሰበብ ልጋብዝሽ አስበሽ ነበር ብያት፣ ይልቁንም ምሳዬን በደንብ አስቢበት፣ ለምሳ ስትመጪ ይህን የተቀጠለ ፀጉርሽን ጥለሽ እንድትመጪ አልኳት። ፀጉሯ ዘንፋላና የራሷ ነው። ሆን ብዬ አብሽቂያት በነገር ልላፋት ፈልጌ ነው። ተናደደች። ና ይሄው ንካው አለችኝ። ጣቶቼን እንደ መንሽ ፀጉሯ መሃል ሰድጄ ዳበስኳት። እ አለችኝ። እንደዚህ አርቀቀው መስፋት ጀመሩ አልኳት። የምር ተናደደች። ቆንጆ ናት። ስትናደድ ግን አታምርም። እኔ ነኝ ጥፋተኛ፣ ምን አገባህና በመጀመሪያ በእኔ ፀጉር ብላ ተነጫነጨች። ፈገግ ብዬ እየቀለድኩ መሆኑንና ከመጀመሪያውም የራሷ ፀጉር መሆኑን እያወቅኩና ስለሚያምር እንዴት አድርጌ ልንካው ብዬ የፈጠርኩት ተንኮል እንደሆነ ነግሬያት ፈገግ አሰኘኋት። የምር ክፉ ነህ አለችኝ። አንቺ ደግሞ ቁጡና ነጭናጫ ነሽ፣ ይብላኝ አንቺን ሚስት ብሎ ለሚያገባ አልኳት። እንዴት? ቆይ አንተ የኔ አይነት ባህሪ ያላት ሴት አታገባም? የአንቺ አይነቷን ለእድሌም አላሳየውም አልኳት። ድጋሚ ተበሳጨች። ለራሷ ያላት ግምት ሌሎች ስለ ቁንጅናዋ የሚነግሯት ከኔ ግምገማ በመለየቱ ምክንያት ፊቷ ከባድ ግራ መጋባት ሲያስተናግድ አየሁ።
መለስ ብዬ ደግሞ ጉዳዩን ወደ ስራ መልሼ ምናልባት አንቺ ዛሬ ባትመጪ ኖሮ የኛ ድርጅት ውሉን በእርግጠኝነት ያቋርጥ ነበር ካልኳት በኋላ ነገሮችን የመረዳት ፍጥነቷና ለመፍትሄ ያመጣችው framework አስደናቂ እንደነበር ነግሬያት "They are lucky to have you" ብዬና አዳንቄ የምሳዬን ቀጠሮና ስልኳን ተቀብዬ ሸኘኋት። ምሳ በላን። 2-3 ቀን ስራውን ሰበብ አድርገን ሻይ ቡና አልን። ከዛ የሆኑ ቀኖች እራት በላን። እንዳልኳችሁ ዳተኛ ነኝ፣ ደግሞ ነፃ ነኝ። ጭቅጭቅ አልወድም። ዛሬማ አብረን የምናድረው ብዬ አልሟዘዝም፣ አልጨቃጨቅም፣ አልጎነትልም። ከንፈርሽን ካልሳምኩ ብዬ አልገለገልም። ስሸኛት ጉንጯ ላይ ለከንፈሯ አቅርቤ በስሱ በእርጥብ ከንፈር ስሜ ግን ከተራ አስተቃቀፍ ለየት ባለ መንገድ ወደ ሰውነቴ አጥብቄ አቅፌ እሰናበታታለሁ። እንደ ፍቅረኛ ተቀብዬ እንደ ጓደኛ አወራታለሁ። ምንም ፍላጎት እንደሌለው ሰው አጣጥላታለሁ። ከዛ እንደ ፍቅረኛ ሸኛታለሁ። በአምስተኛው ምሽት ተሳሳምን። ድንግል ስላልነበረች በሰባተኛው ምሽት አብረን አደርን። እንዲህ ነበር የዚህ ሁሉ ዓመት ፍቅረኝነት የተተከለው። የኮረኮንች ቢሆንም የትዳር መንገድ የተጀመረው። እንዳልኳችሁ ከሶስተኛ መለያየት በኋላ በአንድ ጓደኛዋ አስታራቂነት የሚያጋጨንን ጋኔን እናሸንፈው ተባብለን ለመጋባት ወሰንን። ውሳኔ የመጣው ከሷ ነው። ራሷን ስለማታምንም ሌላ ምክንያት ፈልጋ በቀላሉ ተጋጭቶ በቀላሉ ላለመለያየትና ምናልባትም በተለያየንባቸው 8 ወራት ውስጥ ያጋጠማትንና የሆነችውን ድጋሚ እንዳያጋጥማትና እንዳትሆን ሰግታ ይመስለኛል። በነገራችን ላይ ጎበዝ የ risk ትንተና ባለሙያ ነች። ስለዚህም መተጫጨታችንን ከጥቂት ጓደኞቻችን በስተቀር ማንም አያውቁም፣ ቤተሰብም አያውቅም። የራሷ ሐሳብ ነው። ስለ ሰርግ ዝግጅቱ እጅግ የተመጠነ እንደሚሆን ግን ቀኑን አልወሰንም። እሱንም ማንም ማወቅ የለበትም፣ እኛ ስንጨርስ እናሳውቃለን አለችኝ። እሺ አልኩ። ብዙ ነገር እኔ በማይገባኝ መንገድ ታሰላለች። በተጨባጭ በግብአትና በውጤት ፍቅርና ትዳርን ልትገመግምና ልታስኬድ ታስባለች። በታዛዥነትና ስለ ባርነት ያለኝን ስሜት ታውቀዋለች። ምናልባትም ይህን ያህል ጊዜ የቆየነው ስለ እኔ ይህን ስለተረዳች ይመስለኛል። ታዛዥ ነኝና እሷ በምትፈልገኝ ጎዳና ትነዳኛለች። የምትፈልገው ቦታ እንድንሄድ ታደርገኛለች። አኩርፋና ተነጫንጫ እንዴት እንደናፈኳት ተናዛ ከጓደኞቼ ቀጠሮ ልታስቀረኝ ትችላለች። እኔ ላገኛት ፈልጌ እሷ ካልተመቻት አልነጫነጭም። የምትሰጠኝንም ምክንያት እቀበላለሁ። ሆኖም አንዳንዴ ከሚገባው በላይ ልትነዳኝ ትሞክራለች እየታዘዝኳት። ለምሳሌ ቅዳሜ ማታ ከጓደኞቼ ጋር አምሽቼና ጠዋት ማርፈድ ፈልጌ በጠዋት ይታያችሁ 1 ሰዓት ላይ እንጦጦ ሄደን walk አርገን ቁርስ በልተን ግሪክ ክለብ garage sale አለ እዛ እናርፍድ አብረን እንዋል ስትለኝ እሺ ብዬ ብታዘዝም መሃል ላይ አንተ እኮ እንዲህ ያለ ጊዜ አብረን እንድናሳልፍ አትጥርም፣ ምንም ተነሳሽነት አታሳይም ብላ የጠብ እሳት መቆስቆስ ትጀምራለች። እንቅልፍና hangover ተነባብረው መሃል ላይ ድንገት ካዛጋሁ በቃ እንሂድ፣ አንድ ቀን እንኳን እኔ በፈለግኩት መንገድ እንድናሳልፍ አትፈልግም፣ ጭራሽ ትነጫነጫለህ። መቼ ማዛጋት መቼ ነው መነጫነጭ የሆነው? መታዘዝ መቼ ነው እምቢተኛነት የሆነው? ስሜቴም ፊቴም ይለዋወጣል። ትንሽ እንኳን ለማስረዳት አልሞክርም። እነሳለሁ። ወዴት ነው ትለኛለች። እንሂድ ብለሽ የለ? ያኔ መስመር እንዳለፈች ታውቃለች። መለስ ትላለች። መነጫነጩ ወደ ለየለት ጭቆና እንደሄደና ራሷ ገምግማ ትታረማለች። ጸቡን ታስቆማለች። ወሲብ በእሷ የሰሌዳ ጊዜ ነው የሚካሄደው። ስትፈልግ ስሜቴን ማምጣት፣ ያላሰብኩትን ማሳሰብ ትችላለች። እኔ ፈልጌ እሷ ካልፈለገች ግን እንዴት አድርጋ የወሲብ መነቃቃቴን መግደል እንደምትችል ታውቃለች። ይሄ ተደጋግሞ ስሜቴ መጎዳቱን ምናልባትም ከዛች ቀን በኋላ ፍላጎት ማሳየትም መጠየቅም ላቆም እንደምችል ስትጠረጥር ደግሞ እንዴት አድርጋ ሁኔታውን መገለባበጥ እንደምትችል ታውቃለች። እንደ ልቧ ታሾረኛለች። እንዳሻት እንዳሻት ተሾፍረኛለች። አልጋ ላይም ታዛዥ ነኝ። አስከፍቻት አላውቅም። በደንብ አገልግሎት ላይ እውላለሁ። እሷ ግን እንደ ብዙ ሴቶች የልቧ ከደረሰ ትኩሳቷ ከበረደላት በኋላ እንዴት ልሁንልህ የሚለውን ርቀት ባትሄድም በዚህም ብዙ ቅሬታ የለኝም። ለእኔ የእሷና የኔ ግንኙነት መስመር ጠብቆ ከመኖሩና ከአብሮ መኖር ውል አኳያ አልጋ ላይ ያላት ራስ ወዳድነት ሁልጊዜ ሁልጊዜ ካልነዳሁ ብልጠት ብዙ አሳሳቢ አልነበረም። ስለዚህ ነው እንጋባና በትዳር የፍቅረኝነት ችግራችንን እንፍታ በሚል አሁን ሳስበው ቂላቂል በሆነ ሐሳብ የተስማማሁት። ይህ በሆነ ሳምንት ሳያልፍ ከዕለታት በአንዱ ቀን ምን እንደታያት አላውቅም፣ በሰርግ ቀኑ ላይ ለመቁረጥ ተቀጣጠርን። ከዚህ ቀጠሮ በፊት ዝግጅቱ ትልቅ ባይሆንም ቢያንስ አንድ ሁለት ሳምንት ቢሮ የማያስገባ የዝግጅትና የጫጉላ ሽርሽር እቅድ ስለነበረው የስራ ጫና ከሚበዛበት ወቅት ጋር እንዳይገጣጠም ለኔም ለሷም ቶሎ እንነጋገር የሚለውን ሐሳብ ሳመጣ እያስጨነከኝ ነው፣ አታዋክበኝ፣ ሌሎች ነገሮችን ማየት አለብን እኮ በሚል የተነሳ ንጭንጭ እሳት ለኩሶ አኳርፎን ነበር። በእነዚያ ቀናት ቀደም ብለው ፈጸምኳቸው የተባልኳቸው ስህተቶች እየተመዘዙ ያለ ምክንያት በብዙ ተወቅሼና በእንዲህ ያለ አተካራ ተንገሽግሼ ሽሽት ላይ ነበርኩ። እናም የዛን ቀን ቀጠሯችን ሌላ አተካራና ወቀሳና ትችት የሚያመጣ ይሆን እያልኩ በስጋት ነበር ወደ ቀጠሮ ለመሄድ የተነሳሁት። ታዲያ ከቢሮዬ ስወጣ መኪናዬ አንዱ ከኋላ ዘግቶበት ሄዷል። የዘጋውን ሰውዬ ለማግኘት በርካታ ደቂቃዎች በመውሰዱ መንገድ ላይ እያለሁ ቀጠሮ ረፍዶ ነበር። ስነሳ የተፈጠረውን ነግሬያት የነበረ ቢሆንም አንድ ሁለቴ ደውላ እንዴት ከመጀመሪያው እንዲህ ያለ ነገር ሊያጋጥምህ እንደሚችል ማሰብ አቃተህ? ይሄ ያንተ ጥፋት ነው አለችኝ። አንደኛ የኔ ጥፋት አይደለም፣ ሁለተኛ ስመጣ አይደርስም ብዬ ዘጋሁት። ስልኬን ከእንግዲህ ጮሆ እንዳይረብሸኝ ዝም አሰኘሁት። ይህን ያደረግኩት ሕዝብ ወንዝ ሆኖ ከሚጎርፍበትና ከሚሻገርበት ከአዲስ አበባ የባቡር መሻገሪያዎች አንዱ ጋር ቆሜ ነበር። የተሽከርካሪ መስመር ላይ ነኝ። ሌሎች መኪኖች ገፋ ገፋ እያደረጉ ወንዙን ለመቁረጥ እየሞከሩ ነው። እኔ በሐሳብ እየናወስኩ ነው። የመኪናዬ የኋላ ኮፈን በቡጢ ተመታ። በስፖኪዮ ተመለከትኩ። አንድ የደበረው እግረኛ ሲያልፍ ነው የነረተው። ዝም ብሎ አለፍኩት። እንደገና ወደ ሐሳቤና ወደፊት ወደ መንዳት ተግባሬ ተሻገርኩ። የእግረኛ ጎርፍ እየከፈልኩ መንፏቀቅ ላይ ያሉ መኪኖችን ተከትዬ ክፍተት ያገኘሁ ሲመስለኝ ወደፊት ለመውጣት ስንደረደር በጎን በኩል ከመኪናዬ ጋር የሆነ ሰው ሲጋጭና ስፖኪዮ ሲታጠፍ አየሁ። ለሰከንድ ምን እንደሆነ ለመረዳት አቃተኝ። በፍጥነት ከመኪናዬ ወረድኩ። አንዲትን ሴት መንገደኞች ግራና ቀኝ ይዘው ሲያነሷት ተመለከትኩ። እንደወረድኩ አንዱ የሰነዘረውን ቡጢ ወደ ኋላ ተስቤ አመለጥኩ። አንድ እግረኛ ተው እንጂ ሆን ብሎ አላደረገው ብሎ ከሁለተኛው ቡጢ አስጣለኝ። ሌላኛው ተንደርድሮ መጥቶ አነቀኝ። ሌላ እግረኛ መሃል ገብቶ አስጣለኝ። ከዛ የስድብ ናዳ ከየአቅጣጫው ወረደብኝ። ደደብ! አንዱ አልፎ ሂያጅ፣ ሌባ! ታክሲ ውስጥ ኋላ ወንበር መስኮት ስር የተቀመጠ ተሳፋሪ ምን እንደሆነ ሳያጣራ የእግረኛ መንገድ አይደለም እንዴ? የእግረኛ መንገድ አይደል? ምን ያንቀዠቅዥሃል? አንዱ። ምንድን ነው? ሌላኛው። አንድ ጥጋበኛ እግረኛ ገጭቶ ነው መልስ ይሰጣል ሌላኛው። ትራፊክ ጥሩ፣ ትራፊክ ጥሩ፣ ፖሊስ ጥሩ፣ ነፍሰ በላ ሊያመልጥ ሲል እኮ ነው የተያዘው። ሌላኛው ዘግይቶ የደረሰ እግረኛ ለሌላኛው ወሬ የተጠማ አዲስ መጥ እግረኛ አትረግጡትም እንዴ? ሌላኛው እግረኛ እንደደረሰ እረ ደህና ነኝ የተገጨችው። ትራፊክ መጣ። እሷ ደህና ነኝ የኔ ጥፋት ነው አላየኝም ብትልም መንጃ ፈቃዴ ተወስዶ ከአንድ ፖሊስ ጋር ሆስፒታል ይዤ ሄድኩ። ይህ አጋጣሚ ነው።
ከሳምራዊት ጋር ያገናኘን። ሆስፒታል ስንደርስ የደረሰባት ጉዳት በተርታ ሰው አንደበት ሲገለጽ የመኪና ጎማው እግሯን ከአስፋልቱ ጋር ቆንጥጦ ያዘው። መንጭቃ ስታወጣው የእግሯ አውራ ጣት ውልቃት አጋጠመው። በዛው ፍጥነት በስፖኪው ወገቧን አገኘኋት። ከዛ በቂጧ ዘጭ ብላ ወደቀች። ጉዳቱ ውልቃትና ቅጥቅጥ። በትራፊክ ሪፖርት ቀላል የአካል ጉዳት ተብሎ የሚመዘገብ። የመጀመሪያ እርዳታና ምርመራ ኤክስሬይ እና MRI ለምን እንደሆነ ባይገባኝም የሽንትና ደም እስከ ዛሬ ለምን እንደሆነ አልተረዳሁትም ወዘተ እያደረገች ስልኬን ከኪሴ ሳወጣና የነበረውን የስልክ ጥሪ የስልክ መልእክት ሳይ ከሷ እጮኛዬ ጋር ቀጠሮ እንደነበረኝ ትዝ አለኝ። የስልክ መልእክቶቹ አንተ ይህን ያህል ሰዓት ትጎልተኛለህ? ደግሞ ስልክ አታነሳም? በጤና ነው ግን ያመሃል? አንድም በሰላም ነው የሚል የለውም። ደወልኩላት። ምንም ከማለቴ በፊት ወረደችብኝ። አስጨረስኳት። ከዛም ወደ አንቺ ስመጣ ሰው ገጭቼ ሆስፒታል ነኝ። በመጀመሪያ ደረጃ ምን ሆነህ ነው አይቀድምም አልኳት። በመጀመሪያ ደንገጥ አለች። ከዛ የጉዳቱን ደረጃ ስትረዳ ቢሆንም ቢሆንም እንዴት አትነግረኝም? ልመጣልህ እችል ነበር። ይህንንስ ለመናገር ይህን ያህል ሰዓት እንዴት ይፈጅብሃል? ወደሚል ቁጣ ስትቀይረው ይቅርታ ለውጤት እየተጠራሁ ነው እደውላለሁ ብዬ ስልኩን ዘጋሁት። ሳምራዊት የሆስፒታል ወጪውን ራሴ ከፍላለሁ፣ ወደ ቤት የሚሄደው በራይድ ነው ብላ ግርግር ፈጥራ በስንት ቁጣና ማባበል እኔ ከፍዬ ቀጣይ የምርመራና ውጤት ቀጠሮዎችን ተቀብዬ ቤቷ አደረስኳት። መንገድ ላይም በነገራችን ላይ ጥፋቱ የኔ ነው አለችኝ። እንዴት አልኳት። ከመሻገሬ በፊት አይቼ ነበር። ፍጹም ከቀልብህ አልነበርክም። ከባድ ሐሳብ ውስጥ እንደነበርክ እያየሁ ነው ለመሻገር የሞከርኩት። ለመሆኑ ወዴት እየሄድክ ነበር? አለችኝ። የሚረባ ጉዳይ አልነበረም አልኳት። ራሴን ታዘብኩት። ቤቷ አደረስኳት። ቀጥሎ ባሉት ቀናትና ሳምንታት ከመስሪያ ቤት ፈቃድ ወስጄ የሀበሻ ወጌሻና የፈረንጅ ፊዚዮቴራፒ እንድታገኝ ተያይዘን ላይ ታች ማለት ጀመርን። ሳምራዊት እርግት ያለች ናት። እርጋታዋ ከወር በፊት 30 የደፈነች አያስመስላትም። ብርሃን የሚረጭ ውስጥን የሚያሞቅ ፈገግታ አላት። ደግ ናት፣ ደግ ናት፣ ጠይም ናት። አይኗ የራሳቸው ከድብርት የሚያወጣ ከህመም የሚፈውስ ብርሃን አላቸው። ሰውነቷን ለቀቅ ባለ ቀሚስና በኮትና ካቦርት ብትሸፍነውም ጠበቅ ያሉ ጅንሶቿን የምትለብስ ቀን ገዳይ ሰውነት እንዳላት ያሳብቃሉ። በሕክምናዋ ጊዜያት በአካልም በመንፈስም ተቀራረብን። አትኮራም፣ አትቆጣም። ሳቋ ልዩ ነው። እሷ ድጋሚ የተጣላኋት እጮኛዬ ድንገት ደውላ በነገር የምትወጋኝ ቀን ነበራት። ስልኩን አውርቼም ሆነ text ኡን አንብቤ ስጨርስ የሚሰማኝ ስሜት ጀርባዬ በጦር የተወጋ ልቤ በጩቤ የተሰነጠቀ ያህል ነበር። ከሳምራዊት ጋር አብረን ከሆንን ከማን የመጣ text ከየት የተደወለ ስልክ እንደሆነ ጠይቃኝ አታውቅም። ልክ ስሜቴ ሲቀየር እስቲ አንድ ጸጥ ያለ ቦታ እንሂድ ትላለች። ከዛም አንድ ታሪክ ታነሳና የልጅነት ይሆናል ወይ የቤተሰብ ወይ የጓደኛ በሱ እያዋዛች በአይኗ ዳብሳ ታክመኛለች። ከጎኔ ተቀምጣ በእጇ እየዳሰሰችኝ ህመሜን ታበርደዋለች። በሳቋ ብስጭቴን ሙልጭ አድርጋ ታበረዋለች። በሳቋ ብስጭቴን ሙልጭ አድርጋ ታበረዋለች። በሶስተኛው ሳምንት ይሁን በአራተኛው ሳምንት ተሽሏት እሷም እኔም ስራ ገባን። በራይድ እሄዳለሁ ብትልም በሳምንት 2-3 ቀን ከስራ ወደ ቤት ካልወሰድኩሽ ብዬ ሸኛታለሁ። አንዳንዴ ምሳ እንበላለን፣ ስልክ እንደዋወላለን። የሚያስቅም የሚገርምም ነገር ሲያጋጥመን በዋትሳፕ text እናወራለን። ብዙ ጊዜ እንስቃለን። ኑሮዋ ስሌት የለበትም። ልክ ነው፣ ልክ አይደለም፣ አዎ ወይም አዎ፣ ይሆናል ወይም አይሆንም ነው። Life work balance ህ ልክ አይደለም፣ እስካሁን ቢሮ ምን ትሰራለህ? ትለኛለች።
እሺ አንቺ ነገ ከስራ ስትወጪ ሻይ የምትጋብዥኝ ከሆነ በጊዜ እወጣለሁ እላታለሁ። ጉዳይ አለኝ ትለኛለች። በቃ ቢሮ ነው የማድረው ወይ ከጓደኞቼ ጋር ስጠጣ አምሽቼ በዛው አድራለሁ እላታለሁ። ድምፄ እያዋራኋት ይሞታል። እሺ ትላለች። ደርሼ ስጠብቃት ልቤ መምታት ያቆማል። ልክ እየመጣች ልክ ስታየኝና ፈገግ ስትል ልቤ ነፍስ ይዘራል። ሳናስበው ሰዓቱ ይነጉዳል። በል ተነስ እንሂድ ትለኛለች። እሺ እላታለሁ። ቅር እያለኝ አደርሳታለሁ። አብሬያት እወርድና ለሴኮንዶች ጥብቅ አድርጌ አቅፌያት እቆይና ጉንጯን፣ አይኗን፣ ግንባሯንና አናቷን ስሜያት ጥፊ ከዚህ ብያት እሄዳለሁ። ምን ማለቴ እንደሆነ ይገባታል። ትንሽ ከቆየ ፍላጎቴ ከንፈርሽን መሳም ነው። ስንለያይ ቅሬታዬን የምገልጸው እንደዚህ ነው። በቁጣ ልታዘዛት ስል ድካምህን አልወድም ታሳዝነኛለህ ትለኛለች። ጥፊ ከዚህ ገደል ግቢ የራስሽ ጉዳይ ብያት እሄዳለሁ። ትዘንልኝ ወይም ትውደደኝ አላውቅም። በገንዘብ ጉዳይ ሳወራ ወይ የ mortgage ወይ የመኪና ክፍያ፣ ቤቱን መኪናውን በባንክ ብድር ነው የተገዛው ጉዳይ ከጓደኞቼ ጋር ሳነሳ ከሰማች ገንዘብ ላክ አድርጋ ስትችል መልስልኝ ትለኛለች። በ3 ወይም በ4 ቀን ስልክላት ምን አስቸኮለ ለእኔ ሕክምና ያወጣኸው ራሱ ብዙ ነው ትለኛለች። ናፍቀኸኛል አትልም። አንድ ሁለት ቀን ስጠፋ ትንሽ የጠገብክ አልመሰለህም ትልና እስኪ ዛሬ ራት ጋብዘህ ቤት የሸኘኝ ትለኛለች። ስስቷ፣ ደግነቷ፣ ሙቀቷ፣ እርጋታዋ ይቀበለኛል። ትንሽ walk እናደርግ ትለኛለች። ከዛ ሶቶ ይዛኝ ሙሉ ሚዛኗን እኔ ላይ አድርጋ እንሄዳለን። እጄን ትከሻዋ ላይ ጫን ሳደርግ ደግሞ ሁለንተናዬ ላይ ሻጥ ሽጉጥ ትላለች። የሁለታችንም ድምፅና ወሬ ሲጠፋ ከዛ ደግሞ መልሳ ትለቀኝና ሁለት እጆቿን ደረቷ ላይ አጣምራ የቁም ነገር ወሬ ጀምራ ጎን ለጎን መሄድ እንጀምራለን። እወዳታለሁ፣ ግን ትወደኝ እንደው አላውቅም። በሕይወቴ ለመጀመሪያ ጊዜ የፍቅር ግንኙነት እንዴት መጠየቅ እንዳለብኝና በምን ዘዴ እንደማነሳውና እንደምጀምረው ግራ ገባኝ። Boyfriend አለሽ ወይ ብዬ ማንሳት ፈራሁ። አዎ ብትልስ? ቆይ እወድሻለሁ ብዬ ልንገራት? እኔ በዚያ መንገድ አስቤ አላውቅም። እንዲህ በነፃነት ስቀርብህ እንዴት እንዴት አስባለህ የምትለኝ መሰለኝ። ለ3 ወር ተኩል ብቻ የማውቃት አልመስልህ አለኝ። ለመጀመሪያ ጊዜ ፍቅር እንደሞከረው ተማሪ ሁሉ ነገሩ ጠፋኝ። ጥያቄውን ከማንሳት በላይ የሚመጣውን መልስ ለመጀመሪያ ጊዜ ፈራሁት። ያ የድሮው ግድ የለሽ ዳተኛ ወዴት አለ? አንድ 3 ቀን በአጫጭር የስልክ መልእክቶች ውጪ ሳንገናኝ ቅዳሜ መጣ። ያን ቀን ለስራዋ የሚጠቅማት ሰው ላገናኛት ቀጠሮ ነበረን። ወደ ቀጠሮ ለመሄድ ስንቀጣጠር ቀድሞ ሌላ ቀጠሮ ስላለኝ ከእንትን ካፌ ነው pick የምታደርገኝ አለችኝ። እሺ ብያት የቀጠሮ ቦታ ደረስኩ። ደርሻለሁ ብዬ text አደረግኩላት። የኔ ዕድሜ እኩያ ከሆነ ሰው ጋር እየተሳሳቁ ሲወጡ አየሁ። ማን ነው? ቻው ሲባባሉ የግንኙነቱን ባህሪ ለመገመት እንደምችል ጠርጥሬ መጠበቅ ጀመርኩ። ከዚያ አንድ ሚኒባስ መጥቶ እይታዬን ጋረደው። ልክ ሚኒባሱ ሲንቀሳቀስ ሰውየው በሌላ አቅጣጫ፣ እሷ ወደ እኔ እየመጣች ነበር። Shit። ከዚያ ያን የሞቀ ፈገግታዋን ሰጥታኝ ብርሃኗን ይዛ ወደ መኪናው ገባች። ከወትሮ በተለየ ጉንጬን አጥብቃ ሳመችኝ። ወደ ቀጠሯችን መሄድ እንደጀመርን ከማን ጋር ነው ባክሽ እንዲህ በሳቅ እየተፍነከነክሽ የነበረው አልኳት። መልሼ ጥያቄን ረገምኩት። ምን ነው ለምን ማወቅ ፈለክ? አይ እንግዲህ በቃ ትቼዋለሁ አልኳት። ውይ ይቅርታ ላስተዋውቅህ፣ ውይ ይቅርታ ሳላስተዋውቅህ boyfriend ኤ ነው። ሐሞቴ ሲፈስ ሰውነቴ ሲዝል ተሰማኝ። ማን አልኳት፣ መልሱ ሌላ እንዲሆን እየተመኘሁ። Boyfriend ኤ መለሰች። እስከ ዛሬ ያልነበረ boyfriend ከየት መጣ ዛሬ? በተዘበራረቀ ስሜት ጠየቅኳት። ውጪ ነበር።
ከትላንት ወዲያ ነው የመጣው። ምን አባቱ ሊሰራ መጣ አልኳት ሳላስበው። ከት ብላ ስቃ እንዴ boyfriend ኤንማ አትሳደብ። ለምን እስከ ዛሬ አልነገርሽኝም? መች ጠየቅከኝ? አንተስ girlfriend አለኝ ወይም የለኝም ብለህ መቼ ነግረኸኛል? ዝም አልኳት። ያ ፍስሐዬ ጉጉቴ ሲፈርስ ይሰማኛል። እሷን በማግኘቴ ትደምቃለች ያልኳት ቅዳሜ ከለለበሰች። ከመኪናው ውጭ ያለው ደስ የሚል ብርሃንና ፀሐይ ሳይሆን የሐምሌ ጨለማ ነበር ለኔ የሚታየኝ። ስሰበር ይሰማኛል። በሕይወቴ ለመጀመሪያ ጊዜ በእሷ ጉዳይ መናጠቅ፣ መደባደብ፣ መልፋት ፈለግኩ። እሱ ሳይመጣ በፊት 1000 ደብዳቤ ጽፌ ፍቅሬን በገለጽኩ ኖሮ ብዬ ተመኘሁ። ዛሬም ባለቀቀኝ ደመኛ ዳተኛነቴ እንዳጣኋት ተሰማኝ። ዝም አልኩ። ተጫዋት እንጂ ምን ነው አለችኝ። አይ አንድ ሐሳብ ይዞኝ ነው አልኳት። ውስጤ ቀስ እያለ ሲናድ እየተሰማኝ የቀጠሮ ቦታችን ደረስን። ሰውየውን አግኝተነው ቁጭ አልን። ምን እያወሩ እንደሆነ አልሰማቸውም። ከዚህ በኋላ ያለንን ግንኙነት ምን አይነት ቅርጽ እንደሚይዝ ለማሰብ እየሞከርኩ ውል አልይዝ እያለ እየፈረሰብኝ እንደገና ሐሳቤን ለማደራጀት እየሞከርኩ ሲፈርስብኝ በመሃሉ እነሱ እንደዛ ይሻላል አይደል ሲሉኝ በጭንቅላት ንቅናቄ ብቻ እየመለስኩ ምን እንደጠየቁኝ አልሰማሁም። ከቆየም በኋላ በጣም አመሰግናለሁ፣ ችግር ካጋጠመኝ እንግዲህ እደውላለሁ ብላ ሰውየውን ስትሰናበተው ነቃሁ። ሰውየው የድሮ የሥራ ባልደረባዬ ነው። ያው እንደነገርኩሽ soft copy ው የለም፣ hard copy ውን እሱ ይሰጥሻል አላት። ትዝ ሲለኝ ለእሷ የሚሰጥ ሰነድ ብሎ ሰጥቶኝ ቤት አስቀምጬዋለሁ። በደመ ነፍስ እሺ አልኩት። ከዚያ ሰነዱ ቤት ነው ልስጥሽ ብያት መንገድ ጀመርን። ቤት ስንደርስ አብራኝ ወረደች። ቀስ እያለች ሰረቅ እያደረገች ታየኛለች። ሳያት ነፍሷ የተጨነቀች ትመስላለች። በዝምታ እግሬን እየጎተትኩ የአፓርትመንቱን ደረጃ ወጥተን ቤት ገባን። ሰነዱን ለመፈለግ ወደ መደርደሪያው ስሄድ በሩ ሲዘጋ ይሰማኛል። መጽሐፍ መደርደሪያውን ትንሽ ካመሳቀልኩ በኋላ ሰነዱን አግኝቼ ዞር ስል መሃል ሳሎን ላይ ቆማ ዝም ብላ ታየኛለች። ልቤ ተረበሸ። ሰነዱን አንከርፍፌ ልሰጣት ተጠጋኋት። መታ ተጠመጠመችብኝ። ምን ሆንሽ ስላት የቅድሙ ልጅ የድሮ boyfriend ኤ ነው፣ ከውጭ መጥቶ ነው። አሁን መጥቶ ሲያገኘኝ ግን ጣዕሙ ሁሉ ጠፋብኝ። ምክንያቱን ደግሞ አውቃለሁ፣ አንተ ነህ። ይቅርታ እንዲህ ስሜትህን ይጎዳዋል፣ ይህን ያህል ትወደኛለህ ብዬ አላሰብኩም። ግን አሁን ስለገባኝ ስላረጋገጥኩ ደስ አለኝ። እቀፈኝ በእናትህ አለችኝ። ጥብቅ አድርጌ አቀፍኳት። በእናትህ ሳመኝ አለችኝ። በመስገብገብ ጎረስኳት። ሶፋው ላይ ወደቅን። ከንፈሮቼ መድረስ የሚችሉበት ቦታ ላይ ሁሉ እየሳምኳት ከላይ የለበሰችውን አውልቄ ጣልኩ። በለመዱ እጆቼ ባልለመድኩት ስሜት ጡት ማስያዣዋን ጣ አድርጌ ፈታሁት። ከሚያማምሩ ጠይምና ቅስር ያሉ ጡቶቿ ጋር ተፋጠጥኩ። ጎረስኳቸው። ተው በእናትህ አለችኝ። ወደ አንገቷ ተመልሼ እሺ ይቅር አልኳት። መልሳ ደግሞ እሺ እንደፈለክ አለችኝ። እንደፈለግኩ ተሸክሚያት መኝታ ቤት ገባሁ። ጉርድ ቀሚሷን ቁልቁል ሳብኩት። ይዣት አልጋ ላይ ወደቅኩ። እወድሃለሁ እያለችኝ ያገኘችው ቦታ እየሳመችኝ በእነዚያ ምትሃተኛ አይኖቿ እያየችኝ ያለ ስስት ሰውነቷን ሰጠችኝ። አንገቷ ስር እየወሸቀችኝ አዎ እንደሱ ሳመኝ እያለችኝ እንዴት ልሁንልህ ብላ እየጠየቀችኝ ከንፈርና ጡቶቿን አፈራርቃ ጎረሰችኝ። የኔን ምት ጠብቃ ከሷ ምት ጋር እያስማማች አሳበደችኝ። ተሸነፍኩ፣ አሸነፈችኝ። እንዳሻህ እያለች በሰውነቷ ላይ አነገሰችኝ። ቅብጥብጥ እያለች በስሜት አነደደችኝ። ብዙ ሴት አውቃለሁ፣ ከብዙ ሴት አንሶላ ተጋርቻለሁ። ፍቅር የሰራሁት ግን ዛሬ ነው። አቅፊያት ስናርፍ ለመጀመሪያ ጊዜ ለሕይወቴ ትርጉም ለመኖሬ ሰበብ ያገኘሁ መሰለኝ። በሕይወቴ ለመጀመሪያ ጊዜ ስሸሸው የኖርኩትን ለሌላ መገዛት፣ ለሚወዱት ባሪያ መሆንን ተመኘሁ። ለካስ ፍቅር ባርነት ነው።